ፈረንሳይ ላይ አንድ ሬስቶራንት የወደፊቱ ዓለም ምግብ በሚል ይሄ futuristic menu ብለው በየመንገዱ ወጡና ቅመሱልን ምግባችንን ብለው ያስተዋወቁ ነበር። ከሰሞኑ ሎራን ቬይ ይባላል ሬስቶራንቱ እና ልትገምቱ እንደምትችሉት እኛን ሊዘጋ የሚችል አይነት ምግብ ነው። እንደ ፌንጣ ምናምን፣ ቸኮሌት በፌንጣ የሆኑ insect ኦች አሉ። የተለያዩ አይነት አትክልት በሆነ ነገር እንደ worm አይነት ነገሮችን፣ እንደ ትላትል ነገሮች እንደሱ ምናምን እና hit ሆኗል የተባለ ሰዎች ወደውታል። ሀሳቡ እየበዛችሁ ነው ነው። በዚህ ከቀጠለ 10 ቢሊዮንም እየገባን እንዳለ፣ ያ ደግሞ ምግቡ ለኛ ለዛ ሁሉ አይበቃም። ስለዛ ይሄ ይዘጋናል፣ አይሆንም፣ አይጣፍጥም፣ እነዚህ አይበሉም የሚባል ነገር የለም። ይቀርብላል ከማጣፈጫ ጋር እና ከአጠገቡ የተለያዩ ነገሮች ናቸው።
ከጊዜ በኋላ ብዙ ሰው የሚቀበለው ይመስለኛል ሳይወድ በግዱ። ይሄ ምክንያቱም የሆነ እንትን ላይ ያነበብኩ ከዚህ በፊት ለምሳሌ የነበሩ ምግቦች organic ብቻ ነበሩ የትኛውም የዓለማችን ክፍል ላይ ብትሄድ ማለት ነው። ከዛ በኋላ አሁን በ organic ምግቦች ወይም ያለምንም ማዳበሪያና የተለያዩ ይሄ genetic modification ያልተደረገባቸው ምግቦች በእነሱ ብቻ አሁን ላይ የዓለምን ሕዝብ መመገብ አይቻልም። ስለዚህ እነዛን ምግቦች ቶሎ ቶሎ እንዲደርሱ የሚያደርጉ የተለያዩ ማዳበሪያዎችን የመሳሰሉትን ነገሮች ይጠቀማሉ። አሁንም ደግሞ ለወደፊቱ በዛም ሆኖ መሸፈን ስለማይቻል አሁን ያልካቸው አይነት ምግቦች ብዙ ሰዎች የቀጣይ የምግብ አማራጮች ሊያደርጓቸው ይችላል የሚል ሀሳብ አለ። እንደ ትንበያም የተቀመጠ ነውና።
Ethiopic.